ሰላም ሰላም፣ ጤና ይስጥልኝ። እንዴት አላችሁ? እንዴት አደራችሁ? በያላችሁበት ሰላም ይብዛላችሁ። እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ወደ አንድ ቦታ እየሄድን ነው። ውሏችንን እናሳያችኋለን። ቆንጆ ቦታ ነው የምናሳያችሁ። እስከ መጨረሻ አብራችሁን ሁኑ።
መነሻችን ከእንግልውድ ካሊፎርኒያ ድንግል ማርያም ቤተ ክርስቲያን ነው። መዳረሻችን ደግሞ የሚሆነው ግሪጎሬ ሐይቅ ነው የሚሆነው። ሰላማችንን አልዘነጋንም። እንደምንውላችኋል፣ እንደምንሰነበታችኋል። የዚህ ቻናል ተመልካቾቼ ሰላምን፣ ደስታን፣ ፍቅርና አንድነትን በቀዳምነት እመኝላችኋል። በከፍታ ተራራ ላይ የታነጸች፣ ነቢያት የተነበዩላት፣ ሐዋርያትም ደግሞ የሰበኩላት የኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ሆኖ እንደሆነ ብዙ ጊዜ መንፈሳዊ ጉዞችን ተጉዟል። ለቤተ ክርስቲያኒቷም የቅርብ አገልጋይ ሆኖ እንደሆነ ደግሞ ብዙ ጊዜ መንፈሳዊ ጉዞችን አዘጋጅቶ ያውቃል። በተናፋቂዋ በእናት ሀገር ኢትዮጵያ ያላችሁ እስኪመስላችሁ ድረስ የግቤን በረሃ ደኖች እያሻውለኳችሁ ጅማን የምትጓዙ እየመሰላችሁ አሊያም ደግሞ የአባይን በረሃ እያቋረጣችሁ የባህር ዳር ጎንደር ጉዞን እያደረጋችሁ እየመሰላችሁ ወይም ደግሞ የምስራቋ ኢትዮጵያ ሐረር፣ ድሬዳዋ ወይ ደግሞ የባሌ አሊያም ደግሞ የእናት ሀገራችን ክፍለ ሀገር ጉዞን እያደረጋችሁ እየመሰላችሁ ይሄንን ለአይን የሚማርክ ልብን የሚሰርቅ የአሜሪካን ገጠራማ መንገዶች እየተመለከታችሁ ይሄንን መልካም የሆነ መንፈሳዊ መርሃ ግብር እስከ መጨረሻው እንድትከታተሉና መልካም የሆኑትን ነገሮች ቁም ነገሮችንም እንድትይዙ አደራላችኋለሁ። መንፈሳዊ ጉዞ ከምንኖርበት አካባቢ ደብር ወይ ደግሞ ገዳም ከአጥቢያ ቤተክርስቲያናችን በመነሳት በየትኛውም የቦታ ርቀት ላይ ወደሚገኝ መንፈሳዊ ቦታ በዓላትን ለማክበር ወይ ደግሞ ለንግስ፣ አድባራትን እጅ ለመንሳት ወይ ደግሞ ለመሳለም፣ የበረከት ስራዎችን ለመስራት ወይ ደግሞ ለአገልግሎት የሚደረግ ጉዞ ነው። እንዲህ አይነቱ ጉዞ በቤተክርስቲያን ታሪክ ረጅም ዕድሜ ያለው ሲሆን በሀገራችን ኢትዮጵያ እንኳን ብንመለከት የባኮስን ጉዞ የምናስታውስ ይሆናል። በታላቁ መጽሐፍ በመጽሐፍ ቅዱስ በሐዋርያ ሥራ ምዕራፍ 8 ቁጥር 26 ላይ ኢትዮጵያዊው ጃንደረባ የአይሁድን የፋሲካ በዓል ለማክበርና አምልኮን ለመፈጸም ከሀገሩ ተነስቶ ወደ ኢየሩሳሌም እንደሄደ ተጽፎ እናገኛለን። ይህ ማለት እንግዲህ ባኮስ ለኢትዮጵያ የጥምቀትን ስርዓት ይዞ ከመምጣቱ በፊት ወደ ኢየሩሳሌም የሚደረጉ በርከት ያሉ የጉዞ ስርዓቶች እንዳሉ ያመለክታል። አሁን ባለንበት ወቅት ደግሞ በአብያተ ክርስቲያናትና በሰንበት ትምህርት ቤቶች በማህበራትና በግልም እጅግ በጣም በርከት ያሉ ጉዞዎች ሲደረጉ እናያለን። ይህ ደግሞ ይበል የሚያሰኝ የተቀደሰ ተግባር ነው። እነዚህ መንፈሳዊ ጉዞዎች ትውልድ የማያውቃቸው ቦታዎች እንዲታወቁ፣ የተጎዱ አብያተ ክርስቲያናት እንዲጠገኑና አዳዲሶቹም እንዲታነጹ አድርገዋል። ነገር ግን ከዚህ መልካም ስራቸው በስተጀርባ ቤተ ክርስቲያንን የሚያስነቅፍ ተግባር ሲፈጸምባቸውም ይስተውላሉ። በዘመናችን የመንፈሳዊ ጉዞ ታሪክ እጅግ አሳዛኙ ጉዳይ መንፈሳዊ ጉዞን ማዘጋጀት አንድ እንደ ገቢ ምንጭ እየሆነ በመምጣቱ ስርዓተ ቤተ ክርስቲያንን ከማስጠበቅ ይልቅ የተጓዦቹን ፍላጎት ማሟላት ቀዳሚ እየሆነ ጉዞዎቹም መንፈሳዊ የሆኑት በስማቸው ብቻ እየሆነ መጥቷል።
አንድ ክርስቲያን መንፈሳዊ ጉዞን ሲያደርግ የሚሄድበት ቦታ የተባረከና ንጹሐን ቅዱሳን ሰዎች የሚገኙበት ስፍራ ነውና ጉዞውን እግዚአብሔርን በመፍራት ማድረግ ይኖርበታል። እርሱን መፍራት ደግሞ የሚገለጸው ክርስቲያናዊ ስነ ምግባራትን በመጠበቅ በመሆኑ ነው። ነጋዴ ለንግድ በሚያደርገው እንቅስቃሴ መክሰርን ሳይሆን ዘወትር ማትረፍን አልሞ እንደሚንቀሳቀሱ ሁሉ መንፈሳዊ ጉዞም እንዲሁ የንግድ ጉዞ ነውና እኛ ጉዞውን ለማድረግ ስንነሳ ዓላማችን ሊሆን የሚገባው ዋጋ ከፋይ ከሆነ ከአምላካችን ከእግዚአብሔር በረከትን አግኝተን ቦታውን ካከበሩት ቅዱሳን ቃል ኪዳን ተካፍለን የሀገርና የሃይማኖታችንን ታሪክ አውቀን አትርፈን ለመመለስ መሆን አለበት እንጂ ለበረከት ሄደን መርገምን፣ ለኃጢአት ስርየት ሄደን ኩነኔን፣ ለንግስ ሄደን ውርደትን ተሸክመን ከስረን መምጣት የለብንም። በሀገራችን በክረምትና በጾም ወቅት በተለይም በታላቁ የአብይ ጾም በየሳምንቱ መንፈሳዊ ጉዞዎች ይካሄዳሉ። በተለይም በደብረ ዘይት እሁድ ሁኔታው ይብሳልና እነዚህ ጉዞዎች ላይ የምንሳተፍ ወንድሞችና እህቶች የቤተ ክርስቲያን መልካም እንደራሴዎች ወይም ደግሞ አምባሳደሮች በመሆን ቤተ ክርስቲያናችንን እንጠብቅላችኋለሁ። በባዕድ ሀገር ከሀገር ርቃችሁ በመኖራችሁ ሃይማኖታችሁን ያላስተዋችሁ፣ ምቾትና ድሎት መንፈሳዊነታችሁን ያላስረሳችሁ በካሊፎርኒያ በአሜሪካ የምትገኙ ወንድሞቼና እህቶቼ ለመንፈሳዊነት ብላችሁ ያዘጋጃችሁት ይህ መንፈሳዊ ጉዟችሁ የተባረከና በረከተ ስጋን በረከተ ነፍስን የሚያሰጣችሁ ይሁን እያልኩኝ ቀሪውን የዚህ ቪዲዮ ትዕይንቶችንና መንፈሳዊ የሆኑ መዝሙሮችን እየሰማችሁ እስከ መጨረሻው ከኛ ጋር እንድትቆዩ እያሳሰብኩኝ እኔ እዚሁ ጋር ይበቃኛል። ሰላም፣ እግዚአብሔር ከእናንተ ጋር ይሁን።
እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ። እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ። ልሰማራ ልውጣ እንጂ ተማምኜ አንተ ካለ ታዳጊና ዳኝ። የዓለም ሰልፏ ብዙ ነው በፍራቻ፣ የኔ ሞገስ አጀቤ አንተ ብቻ። እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ። በቁጣ ግንብ ቤቴ በሳት ሲቃጠል አንተ ባትኖር እኔም የለሁም ነበር። የማያልፈው አለፈ በሕይወቴ፣ ጋርደህልኝ ከልለኸኝ አባቴ። እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ። እንዳልደክም እንዳልሞት በመንፈሴ ከቶ አትስጠኝ አሳልፈ